ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ወላሂ ጊዜያችን ለአላህና ለአላህና በአላህ ያልሆነ እንደሆን በዱንያም በአኸራም ማለት ነው እንከስርበታለን። ጊዜ አላህ በማይፈልገው ነገር ማባከን፣ ጊዜን አላህ በማይፈልገው ነገር ማለት ነው መጫወት ከሞት የበረታ ነው ይላሉ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ። ለምን? ምክንያቱን ሲናገሩ ምን አሉ? ሞት የሚባለው ሊያደርግ የሚችለው ሁለት ነገር ነው። ከዱንያና በዱንያ ላይ ከሚኖሩ ሰዎች ይቆርጣል። ነገር ግን ጊዜን አላህ በማይፈልገው ነገር ማባከንና መጫወት ደግሞ አላህና ነገ ለአኸራ ከሚጠቅም ነገር ከመዘጋጀት ምን ያደርጋል? ይቆርጥሃል። ስለዚህ ጊዜን በከንቱ ማባከን ከሞት በላይም የበረታ ነው። ጠዋት ሲነጋ ሁሌ ዛሬ መስራት ያለብኝ ይህንን ያክል ነው ብለን ፕላን አድርገን ከቤታችን እንደምንወጣ ሁላ በዛሬ ቀን ውስጥ ከጅህልና ሊያላቀኝ የሚችለው ይህንን ያክል የቁርአን አንቀጽ፣ ይህንን ያክል ሐዲስ መማር አለብን ብለን ማለት ነው። እስቲ ለራሳችን ጊዜ እንስጥ። 200፣ 300፣ 400 መስራት አለብኝ ብለን ድሮ ከምንሰራው ሲቀንስብን እሪ ብለን ስራ የለም ብለን እንደምንዳደደው ሁላ ዛሬ የዋልኩበት ቀን ውስጥ እኮ አንድ የቁርአን አንቀጽ አላወቅኩም፣ አንድ የነቢዩን አላስተምሮ አላወቅኩም ብለን ራሳችንን ማለት ነው እንክሰስ። ዛሬ በዛ አይነት ሁኔታ ራሱ የሚከሳለ እንዴ? ስራ ሲቀንስ 400 የሚሰራ ሰውዬ 200 ሲሰራ ያንገበግቧል፣ ኦ ይላል፣ ይጮሃል፣ ስራ የለም ብሎ አይደል? ግን በቀን ውስጥ ማለት ነው አንድ አያ ሳያውቅ፣ አንድ ሐዲስ ሳያውቅ ሲቀርና በእንደዚህ አይነት ጊዜ ማለት ነው ህይወቱ ሲያልፍ ምንም አይመስለውም። ወላሂ እንደዚህ አይነት ዘመን ውስጥ ጸንቶ በጽናቱ ኢንሻ አላሁ ተዓላ ከአላህ ለመገናኘት የሚፈልግ ሰው የጽናት መንገዱ ቁርአንም ሐዲሱም እንዳስተማረን ዕልሙ ሸሪዓ መማር ነው። القرآن والسنة على فهم هذه السلف، يعني على فهم سلف الأمة። ሰሃቦችና ከነሱ በኋላ የመጡ እነዛ ደጋግ ቁርአኑንና ሐዲሱን በተረዱበት መንገድ ተረድቶ ማለት ነው መኖር ነው፣ መማር ነው፣ ወደ ስራ መቀየር ነው፣ ማስተማር ነው። ከአላህ ውዴታ፣ አላህ ላንተ ክብር ከመስጠት በላይ በዱንያም ሆነ በአኸራ የምትፈልገው ነገር አለ? የለም። ስለዚህ ያንን ሁላ ክብር የምናገኘው ወንድሞች ቁጭ ብለን ምን በምናደርግበት ሰዓት ነው? ዲናችንን በምንማርበት ሰዓት። እዚህ ሀገር በምንኖርበት ሰዓት ቅድም እንዳልኳችሁ ብዙ አይነት የተለያየ ችግር የሁላችንም ማለት ነው የሆነ ችግር አለን አይደለ እንዴ? ለዛም ነው በሀገራችን አባባል የሁሉ ቤት ሲቃጠል ያድራል፣ ግን ጭሱ ይታያል። ሁሉም የራሱ የሆነ ችግር አለው። ያንን ችግር ልናስወግድበት የምንችለው ዲንን በመማር ነው። አላህ ለዛ ከተመረጡ ሰዎች አላህ ያድርገን። ወላሂ የዱንያ መልካሞች፣ የዱንያ ሸሮች ሁላ ዑለማዎች እንዳሉት كل شر مصدرها الجهل وكل خير مصدره المعرفة። የሁሉ ማለት ነው ሸር የሚባል መጥፎ የሚባል ነገር ሁላ በዚች ዱንያ ላይ መሰረቱ ድንቁርና ነው።
አላህ ምን ይለናል? إن الذين يتلون كتاب الله፣
እነዛ የአላህን ቁርአን የሚቀሩ፣ መቅራት ብቻ አይደለም፣ የሚያስተነትኑ፣ ማስተንተን ብቻ አይደለም፣ በቁርአኑ በሚያዘው ታዘው ቁርአኑ ከሚከለክለው የተከለከሉ፣ ወአቃሙ ሰላ፣ ሰላትንም ጊዜዋን ጠብቆ ማለት ነው በዛ ላይ ያዘወተሩ፣
ወአንፈቁ ሚማ ረዘቅናሁም፣
እኛ ከለገስናቸውም ሰውም እያያቸው ሰውም ሳያቸው ማለት ነው የሚለግዙ፣
የርጁነ ቲጃረተን ለን ተቦር፣
እነዚህ ሶስቱን ነገር የሚያረጉ ክስረት ያሌለውን ንግድ ከአላህ የሚከጅሉ ናቸው ይላል።
ለማለት የተፈለገው
ለአላህ ብለህ የምትሰጠው የትን ጊዜህ ሊሆን ይችላል፣ ገንዘብህ ሊሆን ይችላል፣ ህይወትህ ሊሆን ይችላል።
ወላሂ ክስረት የለውም። ለምንድን ነው እኽዋኒ 30 ደቂቃ 20 ደቂቃ ሲቀረው ወደ ሰላት ማለት ነው ጁምዓ ሰላትን የምንመጣው?
1 ሰዓት 2 ሰዓት አስቀድመን ስራችንን አቁመን፣ ይህ ማለት የተከበረ ቀን ነው። በጊዜ ገብቼ ቁርአኔን መቅራት አለብኝ፣ አላህን መዘከር አለብኝ ብለን ወላሂ ከጁምዓም እንኳን 2 ሰዓት ሰጥተን ቀድመን ማንገባው። እኔ የሚገርመኝ እንደዛ እንኳን 30 እና 20 ደቂቃ ማለት ነው ሲቀረው ጁምዓ መጥተን ከሰላት በኋላ እንኳን ጊዜ እያለን ቁጭ ብለን አላህን መዘከር
አህዋላችን ዛሬ ዱንያ ላይ ገብቶ በጥብጦናል። ወላሂ ኢኽዋኒ፣ ወደ አላህ ቤት ስንመጣ 20 ደቂቃ ለአላህ እንስጠው። አብሽሩ፣ ከዛ በኋላ ርስቃችን አይቋረጥም። ነቢ ዓለይሂ ሰላቱ ሰላም እኮ ያሉት ሐዲስ አለ አይደለ እንዴ? አንዳቸውን ሞት ከናንተን ከሚፈልገው የበለጠ አላህ ለእናንተ በዱንያ ላይ በምትቆዩበት ሰዓት የራዘ የረዘቀ የጻፈላችሁ ርዝቅ ከሞት በላይ ይፈልጋችኋል አሉ ነቢ ዓለይሂ ሰላም። أما نصدق رسولنا محمدا صلى الله عليه وسلم። ስለዚህ እኽዋኒ፣ መስጂድ ዛሬ ምን እንደሆነ እያያችሁ፣ እዛ ጋ ሌላ ጩኸት፣ እዛ ጋ ሌላ ጩኸት፣ እዛ ጋ ሌላ ጩኸት፣ እዚህ ጋ ሌላ ጩኸት። አንዳንዱ ልክ ሰላት ሲነሳ ማለት ነው የሚያነሳ አለ። እኔ ስራውን እየተወቀፍኩ አይደለም፣ ለምን ሰራችሁ አይደለም። ወላሂ አሁንም ልድገምላችሁ፣ ዛሬ ሰላት ውስጥ ሆነን የምናደርገውን ማለት ነው act አንድ ካፊር ማለት ነው ጀጅ ጋር ሄደን ወላሂ እናረገው ሞባይል እንኳን ይዘን እሱ ቆመን ማለት ነው መጎርጎር አይደለም፣ ይዞ መግባቱ ራሱ የተፈቀደ አይደለም፣ እንኳን ለመነካካት አይደለም። እንዳንዱ ታዲያ ቢነሳ ሸሪያው የቱ ጋ ነው? ሰላታችሁ ውስጥ ቆማችሁ ማለት ነው ሞያኒ ኡበርን አታንሱ የሚል እስቲ ደሊል አምጣ ይላል። አላህ ፊት መቆም ብቻ ማለት ነው ማስረጃ መሆን አይችልም። ለምን ነፍስያዬን እከተላለሁ? ለምን ስለፈለጉት ብቻ ማለት ነው ደሊል እፈልግለታለሁ? አላህ ፊት ብቻ መቆሙ በቂ አይደለም? أين سبحانه وتعالى